ሰላም ሰላም የተወደዳችሁ የሃትሪክ ስፖርት ዩቲዩብ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ www.hatricksportofficial.com እና በwww.betsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ደግሞ ሃትሪክ ስፖርትን ዘወትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ምርጫዬ አርሰናልን መቀላቀል ብቻ ነበር ይላል አዲሱ ፈራሚ ቪክቶር ዮኬሬሽ። ስዊድናዊ international አጥቂ በስተመጨረሻ የሰሜን ለንደኑን ክለብ መቀላቀሉ ተረጋግጧል። ዮኬሬሽ በክረምቱ የዝውውር መስኮት በአብዛኛው ስፖርት ቤተሰብ አፍ ውስጥም የነበረ ስም ነው። አጥቂው በኮቨንትሪ ሲቲ እና ስፖርቲንግ ሊዝበን ቆይታው አስደናቂ ጎል የማስቆጠር ችሎታ እንዳለው አስመልክቷል። ለስዊድናዊ ልታውቋቸው የሚገቡ 14 ነጥቦች ከዚህ በታች ቀርበዋል። በትህትና የተሞሉ ጅማሮች። የተወለደው በስቶክሆልም ነው። አዲሱ የመድፈኞች አጥቂ የሚወደውን እግር ኳስ መጫወት የጀመረው የ6 ዓመት ታዳጊ ሆኖ ነው። ቤተሰቦቹን በማሳመን አስፕ ዩናይትድን ተቀላቀለ። ዮኬሬሽ እግር ኳስን የጀመረው በተመቸ ቦታ ላይ እየተጫወተ አይደለም። በጉልበቱ ላይ ሊፈጠሩ የሚችሉ ጠባሳዎችን ለመከላከል የተለያዩ ሱሪዎችን ከቁምጣው ስር ያጠልቅ ነበር። ቤተሰባዊ ዱካ። በመጀመሪያ ክለብ ወደ 10 ዓመታት የተጠጋ ጊዜን ካሳለፈ በኋላ ቪክቶር ወደ ብሮማፓጆክራ አመራ። የስቶክሆልም ትንሹ ክለብ በአስደናቂ አካዳሚው ዝናውን ያተረፈ ነበር። ክለቡ እንደ ስዊድናዊ አማካይ አንድሪያስ ኒምፖር በ1999 የሊጉን ዋንጫ እንዲያሳኩ ማድረግ የቻለ እና የአሁኑ የቶተንሃም ሆትስፐር ተጫዋች ሉካስ በርግቫይል እና ዲያን ኩሉሴቭስኪ ማፍራት የቻለ ነው። ስሙን ማሳወቅ መቻሉ በ17 ጨዋታዎች 16 ጎሎችን ለ19 ዓመት በታች ቡድኑ ካስቆጠረ በኋላ ቪክቶር እድገት በማሳየት በ16 ዓመቱ ለዋናው ቡድን የመጀመሪያ ጨዋታውን ማድረግ ቻለ። የፕሮፌሽናል እግር ኳስ ሕይወት የመጀመሪያ ጎሉን በነሐሴ ወር 2015 ኤፍሲ ሲልቪያ ላይ ከመረብ አገናኘ። ምንም እንኳ ቡድኑ ወደ ሶስተኛው የስዊዲሽ ዲቪዚዮን ቢወርድም በ2016 ሰባት ጎሎችን በማስቆጠር ብሮማፖጆክራን ወደ ዲቪዚዮን አንድ በፍጥነት እንዲመለስ አደረገ። የአጥቂነት ሚናው የጎል ማስቆጠር ችሎታ የተለያዩ ክለቦችን ትኩረት እንዲስብ አደረገው። የፕሪሚየር ሊጉን ክለብ ብራይተን ሆቭ አልቢዮን ጨምሮ ማለት ነው። የ2 ዓመት ኮንትራትም ተፈራረመ። ምንም እንኳ የከተማ ክለቡን ቢለቅም ለብሮማፖጆክራና ታማኝ በመሆን በመጨረሻ ጨዋታው ሃትሪክ መስራት ችሏል። ክለቡ የ back to back promotion በማሳካት ወደ top division ም ተመልሷል። ቤተሰባዊ ፊቶች። ቪክቶር አዲሶቹን የቡድን አጋሮቹ በሲንጋፖር አርሰናል በ pre-season ጨዋታ ኒውካስትል ዩናይትድን 3-2 ሲረታ ተዋውቋል። በብራይተን ቤት የሚያውቃቸውን ሰዎችም አግኝቷል። በደቡብ ደሴቱ ክለብ ውስጥ በነበረው የ4 ዓመት ጊዜ ከቤን ዋይት ጋር በ23 ዓመት በታች ቡድን ውስጥ አብሮ ተጫውቷል። ስዊድናዊ በተጨማሪ ከሊያንድሮ ትሮሳርድ በሊግ ካፕ በ21 ከማንቸስተር ዩናይትድ ጋር በነበረም ጨዋታ እንዲህ መሰለፍ ችሎ ነበር። የኤሚሬትስ ጨዋታው። ቪክቶር በኤሚሬትስ የመጀመሪያ ጨዋታውን ለማድረግ በእጅጉ ጓጉቷል። በብራይተን አካዳሚ ተጫዋች እያለ እድሉን አግኝቶ ነበር። በነሐሴ ወር 2018 የመጀመሪያ ጨዋታውን ከ23 ዓመት በታች በፕሪሚየር ሊግ ሁለት አደረገ። በ87ኛው ደቂቃ ቡካዮ ሳካ ያቀበለውን ኳስ ሬስ ኔልሰን አስቆጥሮ መድፈኞቹ ባለድል ሆኑ ሲባል ብራይተን በ93ኛው ደቂቃ ባሮን ኮኖሊ ጎል አቻ ሆነ። የሃንጋሪያን ቅርስ። አጥቂው ለስዊድን ብሔራዊ ቡድን የመጀመሪያ ጨዋታውን በ2019 ሲያደርግ ቀደም ብሎ በ19 21 ዓመት በታች ቡድን ተጫውቶ ነበር። ነገር ግን ይህ ለቪክቶር የተለየ ነው። የወንድ አያቱ በ1956 በስደት ስዊድን የገቡ ሲሆን ተጫዋቹ ግን የስካንዲኔቪያን ሀገር ምርጫው አደረገ። የመጀመሪያ ጨዋታ ደስታው። ቪክቶር በመጀመሪያ ጨዋታው ትልቅ መልእክት በማስተላለፍ ልምድ አካብቷል። በመጀመሪያ ጨዋታዎቹ የስፖርቲንግ ሊዝበን ቪዜላን 3-2 ሲያሸንፍ ሁለት ጎሎችን ከመረብ አገናኝቷል። በአውሮፓ መድረክ የመጀመሪያ ጨዋታውም ተመሳሳይ ገድል ሰርቷል። የኦስትሪያውን ክለብ ስቱርም ግራዝ በኤሮፓ ሊግ የምድብ ሁለተኛ ጨዋታው 2-1 ሲረቱ የማሸነፊያን ጎል ከመረብ አገናኝቷል። ስዊድናዊ በፖርቹጊዝ ሊግ ካፕ ፋንሲን ሲረቱ በመጀመሪያ ጨዋታው እንዲሁ ሃትሪክ መስራት ችሎ ነበር። የቤተሰብ ውስጥ ዱካ። አዲሱ ፈራሚ ከቤተሰብ የመጀመሪያ እግር ኳስ ተጫዋች አይደለም። አባቱ ስቴፋን ለአይኤፍኬ ኦስተርሱንድ እና ስቱጉን በ1980ና 90ዎቹ ተጫውቶ አሳልፏል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ።
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በቪክቶር እድገት ውስጥ ሚናው ከፍ ያለ የሚባል ነው። ስቴፈን ለመጀመሪያ ጊዜ ስፑድን ኬደስ አሰልጥኖም አልፏል። የሽልማት ጋለሪ። ቪክቶር በእስካሁን የእግር ኳስ ሕይወት ቆይታው ሶስት የሊግ እና የናሽናል ካፕ ክብሮችን አሳክቷል። በግል ደግሞ በርካታ ሽልማቶችን አግኝቷል። በፖርቱጋል በነበረው ቆይታ ቪክቶር ሰባት ጊዜ የወሩ ምርጥ ተጫዋች ሽልማትን ሲያሸንፍ፣ ስምንት ጊዜ ደግሞ የወሩ ምርጥ አጥቂ በመባል መመረጥ ችሏል። በ23 24 እና 24 25 የወርቅ ጫማዎቹን አሸንፏል። በሁለቱም ዓመታት የዓመቱ ምርጥ ቡድን ሲካተት በ23 24 የዓመቱ ምርጥ ተጫዋች በመባልም ተመርጧል። የደስታ አገላለጹ። ባለፉት ጥቂት ዓመታት የአውሮፓ እግር ኳስ ተመልካቾች የቪክቶርን የተለየ የደስታ አገላለጽ መመልከት ችሏል። የደስታ አገላለጽ የመጣው ከ DC Comics super villain ነው። ስለዚህ ጉዳይ ለመጀመሪያ ጊዜ በነበረው ቃለ ምልልሱ ሲናገር፣ ይህን ከማግኘት በፊት ጓደኞቼ የራሴ የሆነ የደስታ አገላለጽ ሊኖረኝ እንደሚገባ ያስታውቁኝ ነበር። ምክንያቱም ሁሉንም የደስታ አገላለጽ መሞከር አሰልችቷቸው ነበር። በኳታር 22 ዓለም እግር ኳስ ዋንጫ እረፍት ወቅት ይመስለኛል። በወቅቱ እረፍት ላይ ነበርን። በጋራ ለእረፍት ተጉዘናል፣ እኔና ጓደኞቼ ማለት ነው። በወቅቱ አብረን ስንሆን ስለዚህ ነገር እናወራ ነበር። ከዚያም ይህ ጥሩ እንደሆነ ተስማማን። ሜዳ ላይ መሆኑ ደግሞ የተሻለ እንደሚሆን ተግባባን። የአጥቂነት ምስሉ። ቪክቶር በ2025 በስካንዲኔቪያ የቮግ የፊት ገጽ መውጣት ችሏል። አዲሱ የመድፈኞቹ አጥቂ በየዕለቱ በጠንካራ ስራ የተለየ አካላዊ ቅርጽ እንዲኖረው ማድረግም ችሏል። 14 ቁጥር መልበሱ። በአዲሱ የውድድር ዘመን በአርሰናል ቤት 14 ቁጥርን የሚለብስ ተጫዋች የለም። በፕሪሚየር ሊጉ ባለፉት ጥቂት ዓመታት ይህን መለያ የሚለብሰው ኤዲ ንኬቲያ ነበር። ፒየር-ኤመሪክ ኦባሜያንግ እንዲሁም በ Invincible ቡድን ውስጥ ማርቲን ኪዮንንም ቴሪ ዳንኤል ሄነሪ ይታወሳሉ። ሄነሪ ምንጊዜም የመድፈኞቹ ከፍተኛ ጎል አስቆጣሪ መሆኑም ይታወቃል። የአውሮፓ የወርቅ ጫማውን በ IFFHS World Best of Goal Scorer International Federation of Football History Statistics መሰረት ማሸነፍ ሳይችል ቀርቷል። ቪክቶር በ calendar ዓመቱ ለክለብና ሀገሩ 62 ጎሎችን አስቆጥሯል። ከ21 የሮበርት ሌቫንዶቭስኪ ለባየር ሙኒክ እና ፖላንድ 69 በኋላም ከፍተኛው ነው። ቪክቶር በተጨማሪ በ24 25 የዩኤፋ ኔሽንስ ሊግ ከፍተኛ አስቆጣሪ በመሆን በ9 ጎሎች አጠናቋል። ዮኬሬሽ ከሻምፒዮንሺፑ ተሳታፊ ክለብ ኮቨንትሪ ሲቲ በመልቀቅ ስፖርቲንግን ከተቀላቀለ በኋላ ራሱን ወደ ጨራሽ የፊት መስመር ተጫዋችነት ማሳደግ ችሏል። በ3 ዓመታት ጊዜ ውስጥ የአውሮፓ አስፈሪ የአጥቂ ስፍራ ተጫዋች ሆኗል። የሰሜን ለንደኑ ክለብ እጅግ አሰልቺ ነበረ በተባለ የዝውውር ሂደት በ63 ሚሊዮን ፓውንድ add-ons ን 10 ሚሊዮን ፓውንድ ጨምሮ ተቀላቅሏል። በ21 የጥር ወር ብራይተን ሆቭ አልቢዮን የውሰት ውል የስዋንሲ ሲቲ ቆይታውን ሲያቋርጥ አልቅሶ ነበር። ለዮኬሬሽ አስደናቂ ለውጥ ግን ትልቁ ሚና የተወጣ ጉዳይ ነው። ክሪስ ባድላን የአሁኑ የአስተን ቪላ መልማይ በኮቨንትሪ ቤት በተመሳሳይ ሚና ላይ ነበሩ። ዮኬሬሽ በወቅቱ ውሃ ሰማያዊዎቹን ሲቀላቀል ማለት ነው። ዮኬሬሽ የፕሪሚየር ሊጉ አጥቂ ስለመሆን የጸና እምነት ነበረኝ ሲሉ ምስክርነት ይሰጡለታል። ዮኬሬሽ የበርካታ ታላላቅ የአውሮፓ ክለቦች የዝውውር ራዳር ነበር። ከዝላታን ኢብራሂሞቪች በኋላም በስዊድን የታየ ምርጥ የፊት መስመር ተጫዋች በሚልም ተወድሷል። የአጨራረስ ብቃቱ ትልቁ quality ም ተደርጎ ይወሰዳል። የ27 ዓመቱ አጥቂ ይህን ብቃቱን በዓለማችን ምርጡ ሊግ የመድገም እድል ተፈጥሮለታል። በአጥቂ ክፍተት ሲታማ የነበረው የሚኬል አርቴታ ቡድን አርሰናል አስደናቂ የሚባል ቁጥር ያለውን የፊት መስመር ተጫዋች አስፈርሟል። አዲሱ ፈራሚ ዮኬሬሽ ባለፉት 2 ዓመታት ባደረጋቸው 102 ጨዋታዎች 97 ጎሎችን አስቆጥሮ 28 የጎል ኳሶችን አመቻችቶ አቀብሏል። አርሰናሎች ዮኬሬሽ የማጥቃት ባህሪው የሚቀያየርና በማጥቃት ሂደት ውስጥ የበላይነቱን መውሰድ የሚችል አጥቂ አድርጎ ይመለከቱታል። መድፈኞቹ ተጫዋቹ ሜዳ ላይ እና ከሜዳ ውጭ ያለውን የስራ ወዳድነት እንዲሁም እንቅስቃሴዎችን እንደሚያደንቁ ተነግሯል። አርሰናሎች ዮኬሬሽ በወሳኝ ቅጽበት ጫና መቋቋም የሚችል ስብዕና ያለው ተጫዋች ነው የሚል እምነት እንዳላቸውም ተገልጿል። የክለቡን ከፍተኛ ጎል አስቆጣሪ ቴሪ ሄንሪን ቁጥር ለመልበስ የደፈረው ዮኬሬሽ በውሳኔው ያለው በራስ መተማመን ከፍተኛ እንደሆነ አረጋግጧል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በዝውውር መስኮቱ መጀመሪያ ምርጫቸው ቤንጃሚን ሼሽኮ እንደነበር ተገልጿል። አርቴታ ምንም እንኳን ሼሽኮ በሊጉ ፍጥነት ተጽዕኖ ውስጥ የመግባት እድል እንዳለውም ያምኑ ነበር።
አርቴታና የክለቡ ቦርድ የያዟቸውን ተጫዋቾች በተለያዩ መመዘኛዎች ከመዘኑ በኋላ ዮኬሬሽን ለማስፈረም መስማማታቸው ተዘግቧል። አርሰናል የዮኬሬሽን ዝውውር ድርድር ለማጠናቀቅ በተቃረበበት ወቅት ሊዝበን ከማንቸስተር ዩናይትድ ጥያቄ ደርሶት እንደነበርም ተገልጿል። ይሁን እንጂ ዮኬሬሽ አርሰናልን ለመቀላቀል የወሰነው ውሳኔ ለመቀየር ፈቃደኛ ሳይሆን መቅረቱን ዘ አትሌቲክ ዘግቧል። ተጫዋቹ አርሰናልን ብቻ ለመቀላቀል ወስኖ እንደነበርም ተገልጿል። አርሰናሎች በበኩሉ ቪክቶር ዮኬሬሽ እና ወኪሉ አርሰናልን መቀላቀል ባሳዩት ቁርጠኝነት መደነቃቸውም ተዘግቧል። በትልቅ ደረጃ የሚገኙ ተጫዋቾች የዝውውር ጥያቄ ሲቀርብላቸው ሁሉንም ማጤናቸው የተለመደ ቢሆንም ዮኬሬሽ ግን ሳያደርገው ቀርቷል። ስድስት አዲስ ተጫዋቾች ወደ ቡድናቸው የቀላቀሉት መድፈኞቹ በቀጣይ የተጫዋቾች ሽያጭ ለማተኮር ማሰባቸውን ተገልጿል። በቀጣይ መስመር አጥቂ ካስፈረሙ ማርቲኔሊ ወይም ሊያንድሮ ትሮሳርድን ሊሸጡ እንደሚችሉም አትሌቲክ አስነብቧል። በአርሰናል ባለፈው ዓመት ከአልኢቲሃድ ጥያቄ ቀርቦለት እንደነበር ይታወሳል። ትሮሳርድ በወቅቱ የዝውውር ጥያቄውን በስተመጨረሻ መሆኑን ተከትሎ ውድቅ አድርጎት ነበር። ስሙ ከሮድሪጎ ጋር እየተያዘ የሚገኘው አርሰናልም እንዲሁ አሁን ላይ ከዚህ ዝውውር ራሱን ማውጣቱ እየተገለጸ ይገኛል። የቡድኑ ተከላካይ ሳሊባ አዲሱ አጥቂ ዮኬሬሽ ምን ያህል ምርጥ እንደሆነ እናውቃለን ብሎ ሲገልጽ፣ ከዚህ ውጭም እሱ በቡድናችን ስላለ ደስተኛ ነኝ፣ ጨዋታዎች እንድናሸንፍ እና ዋንጫ እንድናነሳ እንደሚረዳን እርግጠኛ ነኝ ሲል ምስክርነቱን ሰጥቶለታል።